ከኦሮሚያ ሚዲያ ኔትወርክ ሰላም ጤና ይስጥልን። ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። የኤርትራ ወታደሮች በ2 ቀን ብቻ 110 ያልታጠቁ ዜጎችን በአክሱም መግደላቸውን ጠቅላይ አቃቤ ሕግ አስታወቀ። በትግራይ ክልል አክሱም ከተማ ህዳር 19ና 20 ቀን 2013 ዓ.ም በነበረው ውጊያ የኤርትራ ወታደሮች 110 ያልታጠቁ ሰዎችን መግደላቸውን የፌዴራል ጠቅላይ አቃቤ ሕግ ባወጣው የምርመራ ሪፖርት አስታውቋል። ከሟቾቹ መካከል 70ዎቹ በአክሱም ከተማ ውስጥ በሚንቀሳቀሱበት ጊዜ መንገድ ላይ እያሉ መገደላቸውንና 40ዎቹ ሰዎች ደግሞ የኤርትራ ወታደሮች ቤት ለቤት ባደረጉት አሰሳ የተወሰኑት ከቤታቸው እንዲወጡ ተደርገው የተቀሩት ደግሞ በቤታቸው ውስጥ እንዳሉ መገደላቸውን ሪፖርቱ አመላክቷል። ከንጹሐን ግድያ በተጨማሪ የአክሱም ዩኒቨርሲቲ ካምፓሶችን፣ ቅድስት ማርያም ሆስፒታልንና ብራና ሆቴልን ጨምሮ በአክሱም ከተማ በርካታ የንብረት ዘረፋና ውድመት መድረሱም ተገልጿል። ጾታን መሰረት ያደረገ ጥቃትና አስገድዶ መድፈር በመፈጸም የተጠረጠሩ 25 ወታደሮችና ወታደራዊ ግዳጅ ላይ ሳይሆኑ ንጹሐንን በመግደል በተጠረጠሩ 28 የኢትዮጵያ ወታደሮች ላይ ክስ መመስረቱን ጠቅላይ አቃቤ ሕግ በሪፖርቱ ላይ ገልጿል። ከተጀመረ 200 ቀናት ባለፉት የትግራይ ጦርነት የኤርትራ ወታደሮች ከመሳተፍ አልፈው ንጹሐንን በመግደል፣ ንብረት በመዝረፍ፣ ሴቶችን በመድፈርና የሰብአዊ እርዳታን በማስተጓጎል ከፍተኛ የሰብአዊ መብት ጥሰት እየፈጸሙ እንደሚገኝ የፌዴራል አቃቤ ሕግ ያወጣው ሪፖርት ጨምሮ በጉዳዩ ዙሪያ የወጡ ሪፖርቶች ሁሉ ይጠቁማሉ። ከዚህ የተነሳ ዓለም አቀፉ ማህበረሰብ የኤርትራ ወታደሮች ትግራይን ለቀው እንዲወጡ በብልጽግና መንግስት ላይ ከፍተኛ ጫና እያሳደሩ ይገኛሉ። ነገር ግን የብልጽግና መንግስት እስካሁን የኤርትራን ወታደሮች ከትግራይ ለማስወጣት ምንም አይነት ተግባራዊ እንቅስቃሴ አልጀመረም ይላሉ። አብይ አህመድን ጨምሮ ሌሎች የብልጽግና ከፍተኛ ባለስልጣናትና አማካሪዎቻቸው የኤርትራ ወታደሮች በኢትዮጵያ ውስጥ አልተሰማሩም በማለት ሲያስተባብሉ መቆየታቸውን ያስታወሱ ወገኖች የአቃቤ ሕጉንም መግለጫ ቢያንስ በጥንቃቄ መታየት አለበት ብለው ይመክራሉ። አሜሪካ በኢትዮጵያና ኤርትራ መንግስታት ባለስልጣናት ላይ የቪዛ ክልከላ መጣሏ ተዘገበ። ፎሪን ፖሊሲ ይህ እርምጃ አሜሪካ በምስራቅ አፍሪካ ስትከተል በነበረው የውጭ ጉዳይ ፖሊሲ ላይ ትልቅ ለውጥ ብሎታል። ነስረዲን ሁሴን ዝርዝር ዘገባ አዘጋጅቷል።
ባለፈው ሳምንት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን ኢትዮጵያን ማዕከል ያደረገውን የዲፕሎማሲ ተልእኮ ጉብኝት ጨርሰው መመለሳቸውን ተከትሎ የአሜሪካ መንግስት ባወጣው መግለጫ የአፍሪካ ቀንድ ቃናውን ቀይሯል ማለቱ ይታወሳል። በትናንትናው ዕለት የአሜሪካ ለ3 አስርት ዓመታት ስትከተል የነበረውን አቋም በመቀየር በኢትዮጵያና በኤርትራ መንግስት ባለስልጣናት ላይ አሜሪካ ቪዛ ክልከላ ልታደርግ ውሳኔ አስተላልፋለች ተብሏል። የአሜሪካ ባለስልጣንና በጉዳዩ ቅርብ የሆኑ የአሜሪካ ኮንግረስ ድጋፍ ሰጪ ሰራተኞችን ምንጭ አድርጎ ፎሬን ፖሊሲ እንደዘገበው በትግራይ ክልል ጦርነት ከጀመረ በኋላ የቪዛ ማዕቀቡ በአሜሪካና በኢትዮጵያ መካከል ያለውን ግንኙነት በመሰረቱ የቀየረ turning point ነው ብሎታል። በትግራይ ክልል የኤርትራ ወታደሮች፣ የአማራ ክልል ሚሊሻና የኢትዮጵያ መከላከያ ከፍተኛ የሰብአዊ መብት ረገጣ በማድረስ የሀገሪቱን የፖለቲካ ችግሮች ወደ ሌላ ምዕራፍ ያሸጋገረ ሁኔታ መፍጠራቸውን ያነሳው ፎሬን ፖሊሲ በክልሉ የጦር ወንጀል ጨምሮ ስብዕና ላይ ያነጣጠሩ ብሔርን መሰረት ያደረጉ ወንጀሎች ተፈጽመዋል ብሏል። የተባበሩት መንግስታት የተፈጸሙ ወንጀሎች የጦር ወንጀል ሊሆኑ ይችላሉ ማለቱ ይታወሳል። ለተፈጠረው የፖለቲካ ምስቅልቅል የአብይ አስተዳደር የሰጠው ምላሽ የባይደንን አስተዳደር ማበሳጨቱን የሚያነሳው የፎሬን ፖሊሲ ሪፖርት የቪዛ ክልከላው የማስጠንቀቂያ ደውል ነው ብሎታል። እርምጃው አሜሪካ የአብይ አህመድ አስተዳደር ግጭቱን የያዘበትን አግባብና የሰብአዊ እርዳታ ቀውስን በተመለከተ ከዓለም አቀፍ ማህበረሰቡ በሚነሱ ወቀሳዎች መሰረት እርምት ለመውሰድ ባለመፈለጉ የተወሰዱ ነው ብሏል። ምንጮችን ዋቢ አድርጎ ፎሬን ፖሊሲ እንደዘገበው የባይደን አስተዳደር በአብይ አህመድ አስተዳደር ላይ የሚያደርገውን ጫና አጠናክሮ የመቀጠል ሀሳብ አለውም ተብሏል። አሜሪካ በቀጣይነት ለኢትዮጵያ የምታደርገውን የጸጥታ ድጋፍ ላይ የተጣሉ እገዳዎችን የምታስቀጥል ይሆናልም ተብሏል። ይህም በአሜሪካ ከፍተኛ መጋቢነትና የመወሰን ጫና ስር ያሉትን የዓለም አቀፍ ገንዘብ ድርጅትና የዓለም ባንክን ያካተተ ነውም ተብሏል። አሜሪካ ኢትዮጵያን ለረጅም ጊዜ በአፍሪካ ቀንድ እንደ ወሳኝ አጋር ትመለከት ነበር ያለው ዘገባው፣ የቪዛ ማዕቀቡ ከአዲስ አበባ የተነሳ ትልቅ ስትራቴጂካዊ ምሰሶ መሆኑን አመላካች ነው በማለት የቀድሞ የአሜሪካ አምባሳደርና የስለላ ባለስልጣንና አሁን በአትላንቲክ ምክር ቤት ባለስልጣን የሆኑት ካሜሮን ሁድሰን መናገራቸውን ዘግቧል። የአሜሪካ ስቴት ዲፓርትመንት በማዕቀቡ የተካተቱ ዝርዝር ተጠይቆ ምላሽ ያልሰጠ መሆኑን ያነሳው ዘገባው፣ የአሜሪካ ሕግ የጉዞ ቪዛ ላይ የሚገኙ የግል መረጃዎችን በይፋ ማሳወቅ እንደሚከለክል አትቷል። በጉዳዩ ላይ በዋሽንግተን የኢትዮጵያ ኤምባሲ ምላሽ ከመስጠት ተቆጥቧል ተብሏል። የዘርፉ ባለሙያዎች በበኩላቸው የቪዛ ክልከላውን ከሀገሪቱ ባለስልጣናት፣ ግለሰብ ኢትዮጵያውያን እንዲሁም በጦርነቱ የተሳተፉ ግለሰብ ወታደሮች፣ የጦር አዛዦችና መካከለኛ የፖለቲካ አመራሮች ጭምር ሊያካትት ይችላል ማለታቸው ተዘግቧል። የጆ ባይደን መንግስት ገና ወደ መንበረ ስልጣኑ እንደመጣ ከኢትዮጵያ ከፍተኛ መንግስት ባለስልጣናት ጋር መወያየታቸውን፣ የሰብአዊ እርዳታ መንገዶች እንዲከፈቱ መጠየቃቸውን፣ የኤርትራ ወታደሮች እንዲወጡ መጠየቃቸውን እንዲሁም ከአሜሪካ ሕግ አውጪ ምክር ቤት የቅርብ አጋራቸውን በመላክ የኢትዮጵያ መንግስት ነገሮችን እንዲያስተካክል መጠየቃቸውን ፎሬን ፖሊሲ አስታውሷል። በኋላ ላይም አሜሪካ ከአፍሪካ ቀንድ ልዩ መልእክተኛ በመሾም ኢትዮጵያ ማዕከል ያደረገ የዲፕሎማሲ ስራ በመስራት ላይ ይገኛልም ብሏል። በሌላ በኩል የአሜሪካ ሕግ አውጪ አባላት፣ የሕግ አውጪው የውጭ ጉዳይ ኮሚቴ አባላት በአብይ አህመድ መንግስት ሁኔታዎችን አለመስተካከል በመበሳጨት አስተዳደሩ እርምጃዎችን እንዲወስዱ መጠየቃቸውን የሚያስታውሰው ፎሬን ፖሊሲ፣ በዚህ ሳምንት የአሜሪካ ሕግ አውጪ ምክር ቤት የኤርትራ ወታደሮችና ኢትዮጵያን እንዲለቁ በመጠየቅ እንዲሁም አሜሪካ ያላትን የዲፕሎማሲ አቅም በመጠቀም እርምጃዎችን እንድትወስድ ህገ ውሳኔ Resolution 97 በሙሉ ድምፅ አስተላልፋለች የሚለውን አስታውሷል።
በአማራ ክልላዊ መንግስት በአገው ምሁራን ማህበር ላይ ከፍተኛ ጫና እየተደረገ መሆኑን የአገው ምንጮች ገለጹ። የአገውን መደራጀትና መጠናከር የማይወደው የአማራ ክልል የተለያዩ ስልቶችን በመጠቀም በማህበሩ ላይ ከፍተኛ ጫናና አድሏዊ ተግባር እየፈጸመ በመሆኑ የአገው ምሁራን ማህበር ያሰበውን ስራ ሊሰራ አልቻለም ብለዋል። የሲቪል ማህበረሰብ ድርጅቶች ኤጀንሲ ከተባለው የመንግስት ተቋም ፈቃድ የወሰደ፣ ከፖለቲካ ነፃ የሆነና ህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮች ለመቅረፍ የተቋቋመ ህጋዊ ግብረሰናይ ድርጅት መሆኑንም የአገው ምሁራን ማህበር ገልጸዋል። የአማራ ክልል ብልጽግና ፓርቲ መሪዎች ለአብን ምሁራን በህገ ወጥ መንገድ ድጋፍና ሽፋን ይሰጣሉ በማለትም የአገው ምሁራን ማህበር ይከሳል። ለዚህም እንደ አብነት የጠቀሰው የአማራ ብልጽግና ፓርቲ የኦዲት ኮሚሽን አባልና የባህር ዳር ዩኒቨርሲቲ ፕሬዝደንት የሆነው ዶክተር ፍሬው ከአማራ ክልል ፕሬዝደንት ከአቶ አገኘሁ ተሻገር ጋር በመመካከር ለአብኑ ከፍተኛ የአመራር አባል ለአቶ ክርስቲያን ታደለ የሶስተኛ ዲግሪ ነጻ ትምህርት እድል መስጠቱ ነው ብለዋል። ዩኒቨርሲቲው ለአዲስ ምሩቃን ወጣቶች ካልሆነ በቀር ለማንም ይህንን እድል አይሰጥም በማለት የአገው ምሁራን ማህበር ቅሬታውን ገልጿል። በጉዳዩ ላይ የባህር ዳር ዩኒቨርሲቲና የአማራ ክልል ባለስልጣናትን ለማነጋገር ያደረግነው ጥረት ለጊዜው አልተሳካም። እንዳገኘን እናቀርባለን። የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ይካሄዳል ከተባለው ብሔራዊ ምርጫ ለመውጣት ጫፍ ላይ ደርሻለሁ አለም። የኢትዮጵያ ብሔራዊ ምርጫ ሰኔ 14 ቀን 2013 ዓ.ም ይካሄዳል ማለቱን ተከትሎ በሶማሌ ክልል በሰባት የምርጫ ጣቢያዎች ምርጫ እንደማይደረግ መወሰኑም ተገልጿል። ከቢቢሲ ጋር ቆይታ ያደረጉት የኦጋዴን ብሔራዊ ነጻነት ግንባር ስራ አስፈጻሚ አባል ምርጫው ቆሞ ችግሩ መሰረታዊ በመሆኑ ብሔራዊ ውይይት ሊደረግ ይገባል ብለዋል። አሁንም ነስረዲን ሁሴን ተጨማሪ ዘገባ ያክልበታል።
ሀገሪቱ ከፍተኛ የዲፕሎማሲ ቀውስ ውስጥ ባለችበት፣ ዜጎችና ፖለቲከኞች በማንነታቸው በእስር ላይ ባሉበት፣ የፖለቲካ አለመረጋጋቱ ጣሪያ በደረሰበት፣ ከምንም በላይ ግጭቶች እዚህም እዚያም ተስፋፍተው ሚሊዮኖች ተፈናቅለው ባሉበት በዚህ ወቅት ምርጫው ምን ሊፈይድ ነው በሚል ከፍተኛ ጥያቄ ውስጥ ያለው የኢትዮጵያ ምርጫ ፈተናዎቹ ቀጥለዋል። ገና ከመጀመሪያው በሀገሪቱ የወያኔ መራሹን የኢህአዴግ ጨቋኝ መንግስት ለመገርሰስ ከፍተኛ ዋጋ የከፈለው የኦሮሞ ሕዝብ ድጋፍ ያላቸውን የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስን ከምርጫ ያወጣው የኢትዮጵያ ብሔራዊ ምርጫ በዓለም አቀፍ ማህበረሰቡ እውቅና ተነፍጎታል። ዛሬ ደግሞ የኦጋዴን ብሔራዊ ነጻነት ግንባር ከምርጫው ራሱን ለማግለል ጫፍ ላይ ይገኛለሁ ብሏል። በምርጫ ሂደቱ የተፈጠሩ ጉድለቶችን የማያስተካክሉ ከሆነ ከምርጫ ለመውጣት እንገደዳለን ብሏል። በምርጫው ዙሪያ ከቢቢሲ ጋር ቆይታ ያደረገው የድርጅቱ ስራ አስፈጻሚ አባል አህመድ ሙሐመድ ብዙ ማነቆችን በትዕግስት ለማለፍ ሞክረናል ያሉ ሲሆን፣ የእጩዎች እንዲሁም የመራጮች ምዝገባን በተመለከተ የገጠሟቸውን ችግሮች ከፍተኛ እንደሆኑ ተናግረዋል። የስራ አስፈጻሚው አባል ድርጅቱ በክልሉ ምርጫ ምዝገባ ማድረግ ስላልቻለ ፊንፊኔ ነው ያስመዘገብነው ያሉ ሲሆን፣ የመራጮች ካርድ ተዘርፏል፣ ለአንድ ሰው ብዙ ካርዶች የታደሉበት፣ እኛም ይህን በፎቶና በተንቀሳቃሽ ምስል አስደግፈን ለምርጫ ቦርድ አስገብተናል ብለዋል። በችግሮቹ ዙሪያ ከምርጫ ቦርድ ጋር የመከረን ቢሆንም ችግሮቹ ሳይፈቱ የምርጫ ቀን መቆረጡ አግባብ አይደለም ያሉ ሲሆን፣ ይህ እኛንም ከምርጫ እንድንወጣ ጫፍ ላይ አድርሶናል ብለዋል። ከምርጫ ቦርድ ጋር ስናደርግ የነበረው ምክክር ዋጋ አጥቷል የሚል ስጋት አለብን ያሉት ኃላፊው፣ በቀሩት ቀናት እርምጃ የማይወሰድ ከሆነ ከዚህ ምርጫ ልንሳተፍ አንችልም ብለዋል። በእስካሁን ጉዞ ምርጫ ቦርድ ከመንግስት ጫና ነፃ ነው ብለን አናምንም ያሉት ኃላፊው፣ ምርጫውን ለማሳመር የምንሳተፍበት ምክንያት አይኖርም ብለዋል። አሁን ምርጫው ቀርቶ መስተካከል ያለባቸው ነገሮች ላይ ልንመክር ይገባል ያሉት ኃላፊው፣ ይህ የማይሆን ከሆነ ግን ከምርጫው እንወጣለን ብለዋል። አቶ አህመድ አክለውም ከኦሮሞ ፌዴራሊስት ኮንግረስና ከኦሮሞ ነጻነት ግንባር ጋር በመሆን በሀገሪቱ ጉዳዮች ላይ ከዓለም አቀፍ ዲፕሎማሲ ማህበረሰብ ጋር መምከራቸውን ለቢቢሲ ተናግረዋል። የኢትዮጵያ ብሔራዊ ምርጫ ሰኔ 14 2013 ይደረጋል ማለቱን ተከትሎ ሰባት ምርጫ ጣቢያዎች በሶማሌ ክልል ምርጫ እንደማይደረግ የወሰነ ቢሆንም ችግሩ መሰረታዊ ስለሆነ ምክክር ያስፈልጋል ብለዋል ኃላፊው።
በመጨረሻም ግልጽ ጨረታ ወጥቶ ገዢ ያጣው የኢትዮጵያ ቴሌኮም ዛሬ በሚኒስትሮች ምክር ቤት ታሪካዊ ውሳኔ በተባለለት ለግሎባል ፓርትነርሺፕ ፎር ኢትዮጵያ ለተባለ ድርጅት ግልጽ ባልሆነ መንገድ ፍቃድ እንዲሰጥ ተወሰነ። ከሳምንት በፊት ገዢ ማጣቱና ለጨረታ የቀረቡት ሁለት ኩባንያዎች መስፈርቱን አያሟሉም ተብሎ ነበር። ይሁን እንጂ ዛሬ የቴሌኮም አገልግሎት ለዚህ ድርጅት መፈቀዱ በብዙ አስተያየት ሰጪዎች ዘንድ ከፍተኛ አግራሞትን ጭሯል ተብሏል። ከ8 ቢሊዮን ዶላር የሚበልጥ የመዋለ ንዋይ ፍሰት ይኖረዋል ተብሎ የተነገረው የዛሬው የቴሌኮም አገልግሎት ግልጽ ባልሆነ መንገድ ፍቃድ መሰጠቱ ሀገሪቷ ለገጠማት ከፍተኛ የውጭ ምንዛሪ መፍትሄ ለማፈላለግ የሚደረግ ሩጫ እንደሆነ የሀገሪቱን የፖለቲካ ሁኔታ በቅርበት የሚከታተሉ ባለሙያዎች እየገለጹ ይገኛሉ። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚያው በቃ። መልካም ቆይታ።